Hi guys፣ እንዴት ናችሁ? እንኳን ወደ ብር ፎሬክስ የዩቲዩብ ቻናል መጣችሁ። በዚህ ቪዲዮ ላይ ብር ፎሬክስ በተሻሻለ መልኩ ልናዘጋጀው ስላሰብነው ስለ ሳምንታዊ challenge ኦች ነግራችኋለሁኝ። ከዛ በፊት ግን ይህንን account እስካሁን subscribe ያላረጋችሁ ካላችሁ please subscribe አድርጉ። በደንብ ይጠቅማችኋል ብዬ አስባለሁ። And ደግሞ ይሄ ቪዲዮ ለብዙ ሰው ተደራሽነት እንዲኖረው please like አድርጉ። Thank you guys። So guys፣ እንደምታውቁት ብር ፎሬክስ በተለያዩ ዙሮች የተለያዩ አይነት challenge ኦችን ስናዘጋጅ ነበረ። ብዙ demo account challenge ኦችን አዘጋጅተናል። ወደፊትም ማዘጋጀታችንን እንቀጥላለን። Real account challenge ኦችንም አዘጋጅተናል። እነሱንም ወደፊት እናዘጋጃለን። And ደግሞ ስናዘጋጅ የነበረው ሳምንታዊ challenge ነበረ። እሱን ለተወሰነ ጊዜ አቋርጠነው ነበረ። አሁን ደግሞ በተሻሻለ መልኩ ማዘጋጀት እንጀምራለን ማለት ነው። So ቴሌግራም ቻናላችንን የምትከታተሉ ሰዎች የብር ፎሬክስን ሳምንታዊ challenge ኦች ታስታውሳላችሁ ብዬ አስባለሁኝ። የነበረው የጥያቄና መልስ ይዘት ያለው challenge ነበረ። የተወሰነ የ forex trading ላይ basic የሆኑ ጥያቄዎችን እንጠይቃለን። እነዛን ጥያቄዎች ቀድሞ የመለሰ ሰውን reward እያደረግን ነበር የነበረው። So የእነዚህ challenge ዓላማ የነበረው አንደኛ ከጥያቄዎች ውስጥ ሰዎች ስለ trading የተወሰነ እውቀትን ያገኛሉ የሚል ነው። ሁለተኛ ደግሞ ብዙ trading ላይ ያለ ሰው በ demo account trade ያደርግና ወደ real account ለመምጣት financial ችግር ይገጥመዋል። And የ demo account እና የ real account ደግሞ trading experience የተለያየ ነው። So ሰው የራሱን ገንዘብ risk አድርጎ ከመግባቱ በፊት የተወሰነ deposit እኛ እያገዝን ከዛች ላይ የ real account trading experience ምን እንደሚመስል እንዲያይ በሚል ነው የሚዘጋጁ የነበሩት። ነገር ግን እነዚህን challenge ኦች evaluate ስናደርጋቸው ያሰብነውን ግብ የሚመቱ ሆኖ አላገኘናቸው። አንደኛ የ challenge ኦቹ አሸናፊዎች ተደጋጋሚ እየሆኑ መጡ። አንዳንድ ሰዎች አሉ የቻሌንጁ አጠያየቅ pattern የገባቸው፣ so ቀድሞ እነሱ በመመለስ ተደጋጋሚ winner ኦች ሆኑ ብዙ ጊዜ እየመጡ ያሉት። ሁለተኛ ደግሞ ሰው ከጥያቄዎቹ ከመማር ይልቅ ወዲያው ጥያቄውን copy paste እያደረገ AI ላይ የ AI generated answer ኦች ናቸው አብዛኞቹ መልሶች እየሆኑ የነበረው። So እነዚህ አንደኛ እውቀትን ብዙ ሰው ያስገኛል ብለን እንዳሰብነው እያገኘ አይደለም። ምክንያቱም አንድን ጥያቄ ደግመን እንኳን ሲጠይቅ የተሻለ response rate የለውም። And ይሄ የሚያሳየው ሰው ጥያቄውን እንኳን እያነበበው አልነበረም የሚል ነው። So በተወሰነ መልኩ modify ለማድረግ ይህኛውን weekend challenge ኦች ሞክረናል። So ጥሩ የሚጠቅም ይሆናል በአሁኑ ብለን እናስባለን። በመጀመሪያ ቻሌንጁ የነበረው በሳምንት አንድ ቀን ነበር ከዚህ በፊት የነበረው። አሁን ግን winner ኦችን ለማብዛት በሚል በሳምንት 2 ቀን እናደርገዋለን challenge ኡን። ለዚህ ሁሌ እሁድ እሁድ ማታ 2 ሰዓት እና እሮብ እሮብ ማታ 2 ሰዓት ላይ challenge ኦቹን የምንለቅ ይሆናል ማለት ነው። Challenge ኦቹ አሁንም የጥያቄና መልስ ይዘት ነው የሚኖራቸው። ይሄ ጥያቄ post የሚደረገው የብር ፎሬክስ challenges channel ላይ፣ ቴሌግራም ቻናሉ ላይ ነው post የሚደረገው። So የእሱን ቴሌግራም channel link description ላይ ታገኙታላችሁ። So ጥያቄ ሁሌ post ሲደረግ challenge channel ኡ ላይ ነው post የሚደረገው፣ እንዳያመልጣችሁ። የ challenge ኡን notification አብራችሁ ጠብቁ ማለት ነው። ሌላኛው modification፣ ከዚህ በፊት challenge ኦችን ዝም ብለን ጥያቄ ነው የምንጠይቀው ሰው እንዲመልስ። አሁን ግን አንደኛ informative መሆኑንም እንዲጨምርልን፣ ሁለተኛ ደግሞ ሁሉም ሰው equal ground ላይ እንዲሆን እኛ resource እንሰጣችኋለን። ከዛ resource ላይ ነው ጥያቄው የሚመጣው። እነዚህ resource ኦች ደግሞ አንደኛ የዩቲዩብ ቪዲዮዎች ለማዘጋጀት እንሞክራለን። በ trading በተለያዩ topic ኦች ዙሪያ informative የሆነና ጥሩ ጥቅም የምታገኙበት ዩቲዩብ ቪዲዮ ለማዘጋጀት እንሞክራለን። So challenge ኡ ከዛ ዩቲዩብ ቪዲዮ ላይ ይሆናል ማለት ነው። ያን ዩቲዩብ ቪዲዮ ካያችሁ ምን ምን ሊጠየቅ እንደሚችል ይገባችኋል። So challenge ኡ ከዛ ዩቲዩብ ቪዲዮ ላይ ቀጥታ ጥያቄ ይጠየቃል። So አንደኛ ዩቲዩብ ቪዲዮን አይታችሁ ጥሩ እውቀት ታገኛላችሁ። ሁለተኛ ደግሞ ከቻሌንጁ ላይ ካሸነፋችሁ reward ታገኛላችሁ ማለት ነው። ሁለተኛ በሳምንት ሁለት ጊዜ የዩቲዩብ ቪዲዮ መስራት ለእኔ ይከብደኛል። በሳምንት አንድ ጊዜም እንኳን ላልሰራ የምችልባቸው አጋጣሚዎች ብዙ ነው የሚሆኑት። ሁለተኛው የሚሆነው የቴሌግራም main channel ኣችን ላይ፣ እሱንም link description ላይ አስቀምጥላችኋለሁኝ። እሱ ላይ ስለ forex trading በተለያዩ topic ኦች ዙሪያ አጠር ያለ ጽሁፍ post አደርግላችኋለሁ። አንብባችሁ እውቀት እንድታገኙበት። ከዛች ጽሁፍ ላይ ደግሞ ቀጥታ ቻሌንጁ የሚወጣ ይሆናል ማለት ነው። So አሁን ሁሉም ሰው equal ground ላይ ነው። Resource ሰጥተናል። ጥያቄው ከዛ resource ላይ ነው የሚወጣው። So አንብቦ በደንብ የተረዳ ሰው ጥያቄው ምን ሊሆን እንደሚችል ቀድሞ እንኳን መረዳት ይችላል።
ልክ ጥያቄው post በሚደረግበት ጊዜ ቀድሞ ሁሉንም በትክክል ያገኘ ሰው የመጀመሪያው ሰው ተሸላሚ ይሆናል ማለት ነው። And ይሄም እንደ ሌሎች challenge ኦቻችን ህጎች አሉት። ህጎቹ የሚወጡት fair እንዲሆንና ሁሉም ሰው እኩል ተጠቃሚ እንዲሆን ለማድረግ ነው። እዚህ ላይ የተወሰኑ ህጎች ናቸው ያሉት። አንደኛው rule ብዙ አሸናፊዎች እንዲኖሩም በሚል አንዴ ያሸነፈ ሰው የሚቀጥለው ዙር challenge ያልፈዋል ማለት ነው። ሶስተኛው ላይ ነው መሳተፍ የሚችለው። ለምሳሌ የእሁድ challenge ላይ የሚያሸንፍ ሰው ቀጥሎ ያለው የሮቡ challenge ላይ ቀድሞ ቢመልስም አያሸንፍም ማለት ነው። ቀጣይ ላለው ሰው ነው የሚሰጠው። ቀጣዩ እሁድ የሚመጣው challenge ላይ መሳተፍ ይችላል ማለት ነው። ሁለተኛው እነዚህ ጥያቄዎች challenge ኡን ከመመለስና reward ከማግኘት በላይ እውቀት ታገኙባቸዋላችሁ ተብለው ነው የሚዘጋጁት። So AI generated answer ኦች እንዳለ disqualified ነው የሚኖሩት፣ ያስታውቃሉ። ደግሞ እንደ በፊቱ ሰው ቀጥታ copy paste እያደረገ ከ AI ላይ የሚመጡ answer ኦች disqualify ያስደርጋችኋል ማለት ነው። ሌላኛው አንዳንድ ሰው ላይ ከዚህ በፊት ስናይ የነበረው ምንድን ነው? መጀመሪያ ቀድሞ ዝም ብሎ የሆነ text ይጽፋል። ከዛ በኋላ ተረጋግቶ ደግሞ ያንን text edit ያደርገዋል። So ቀድሞ የጻፈው text አንደኛ ላይ ስላለ edit ያደረገው text ም አንደኛ ላይ ነው የሚሆንለት። So አሸናፊ ነኝ ብሎ በኋላ ይመጣል ማለት ነው። እንዲህ አይነት trick ም አንቀበልም። So አንድ ሰው መመለስ የሚችለው አንድ ጊዜ ብቻ ነው። And የሚጻፈው message ደግሞ edited መሆን አይችልም። Edited የሚል ከሆነ ቀጥታ የእሱን መልስ disqualify እናደርጋለን ማለት ነው። ሌላኛው እንደ ሁሉም challenge ኦቻችን reward ኣችሁ deposit የሚደረገው ቀጥታ Exness account ኣችሁ ላይ ነው deposit የሚደረገው። And እንደ ሁሉም challenge ኦቻችን ደግሞ ይሄ የብር ፎሬክስ family challenge ነው። So challenge ኡን eligible የምትሆኑ ሰዎች Exness account ኣችሁ በእኛ link የተከፈቱ ሰዎች ናቸው። So ከዚህ በፊት challenge የተሳተፋችሁ ሰዎች መሳተፍ ትችላላችሁ። Or አዲስ ሰዎችም ከሆናችሁ account ኣችሁ በብር ፎሬክስ link ታች ከሆነ eligible ናችሁ ቀጥታ ለዚህ challenge ማለት ነው። ለሌሎቻችሁ በጣም sorry፣ ብዙ ጥያቄ በዚህ አካባቢ ነው የሚነሳው። ነገር ግን ለብር ፎሬክስ family ዎች የምናቀርበው service ስለሆነ ይሄ በጣም ይቅርታ እንጠይቃለን ማለት ነው። Exness account እስካሁን የሌላችሁ ሰዎች ደግሞ Exness account በቀላሉ መክፈት ትችላላችሁ። ለእሱ link description ላይ አስቀምጬላችኋለሁ። And ከፍታችሁ እንዴት verify እንደምታደርጉ የሚያሳይ ቪዲዮም link description ላይ አስቀምጥላችኋለሁ ማለት ነው። And challenge ኡን eligible ለመሆን የሁላችሁም Exness account verified መሆን አለበት። ምክንያቱም verified ካልሆነ እኛም ወደ እናንተ መላክ reward ኡን ስለማንችል ማለት ነው። Verification በጣም easy ነው። ለእሱም ቪዲዮ description ላይ ታገኛላችሁ። So guys፣ እስቲ ምን ይመስላችኋል? አስተያየት ያላችሁን እንቀበላለን። Please comment ላይ አስተያየታችሁን ጻፉልን። Otherwise ብዙዎቻችሁን ይጠቅማል ብለን እናስባለን። እንደ ሌላው ጊዜም ደግሞ challenge ኦቹን እንይና review አድርገን ብዙ ሰው ተጠቃሚ የሚያደርግበት መልኩ ለማሻሻል እንሞክራለን። ይመቻችሁ guys፣ have a nice day።